የኢትዮጵያ የመገናኛ ብዙኃን ምክር ቤትና ዩኔስኮ ዓለም አቀፍ የፕሬስ ወርን ለመዘከር ዛሬ ግንቦት 2 ቀን 2016 ዓ.ም አዲስ አበባ ላይ በትብብር ባዘጋጁት ውይይት ላይ መንግስት የወጡትን ሕጎችና አዋጆች እንዲያከብር በባለሙያዎች ተጠይቋል። የፕሬስ ነጻነት ቀን በኢትዮጵያ እየተከበረ ያለው የአገሪቱ የፕሬስ ነጻነት ደረጃ እያሽቆለቆለ እንደሚገኝ እየተገለጸ ባለበት ወቅት ነው። ከ5 ዓመት በፊት በ2011 ዓ.ም ጋዜጠኞች በእስር ቤት የማይገኙባት፣ በዘርፉ ብዙ መሻሻል ያሳየች በሚል ተወድሳ ዓለም አቀፉን የፕሬስ ነጻነት ቀን ክብረ በዓል ያስተናገደችው ኢትዮጵያ ከዚያ በኋላ ከዓመት ዓመት ደረጃዋ በየጊዜው እያሽቆለቆለ ዘንድሮ ምዘና ከተደረገባቸው 180 ሀገሮች 141ኛ ላይ እንደምትገኝ በመረጃ ነጻነት መብት ላይ የሚሰራው Reporters Without Borders የተሰኘ ተቋም ሰሞኑን ባወጣው ሪፖርት አመልክቷል። የቀድሞ የኢትዮጵያ መገናኛ ብዙኃን ባለስልጣን ኃላፊና በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል መምህር ዶክተር ጌታቸው ድንቁ ለፕሬስ ነጻነት ማሽቆልቆል በአገሪቱ የተፈጠሩ ግጭቶችንና የፖለቲካ አለመረጋጋቶችን በዋና ምክንያትነት ያነሳሉ።
ያው ሀገራችን ውስጥ conflict ኦች በዙ፣ ጦርነት መጣ፣ የፖለቲካ መካረሮች ነበሩ። እሱን ተከትሎ ፕሬሶች ለፖለቲካ መሳሪያነት ዋሉ፣ በግራም በቀኝም ያሉት፣ እና ሙያዊነት እየቀነሰ ወገንተኝነት እየጨመረ በመንግስትም ወገን መንግስታዊ ባልሆኑ ወገኖችም ዘንድ ደግሞ መገናኛ ብዙሃኑን ለፖለቲካ ዓላማ ማራመጃነት የመጠቀሙ ነገር በረከተ። ያ ደግሞ polarization ፈጠረ። በሁለትና ከዛም በላይ ጎራ የተከፈሉ ፕሬሶች ሆነው እንዲታዩ ሆነ እና በፍጹም ባልተጠበቀ ሁኔታ በአጭር በሚባል ጊዜ ከነበረው ተስፋ አንጻር ሲታይ ወደኋላ ሄደ ሊባል የሚችል አይነት ሁኔታ ውስጥ ገባን።
ከፖለቲካ ቀውሶች በተጨማሪ ጽንፍ የያዙ የተለያዩ አካላት ፍላጎቶችና ሌሎችም ምክንያቶች በኢትዮጵያ የፕሬስ ነጻነት ላይ ተጽዕኖአቸው እየበረታ እንደሆነ የሚገልጸው በኢቢኤስ ቴሌቪዥን የዜናና ወቅታዊ ጉዳዮች ከፍተኛ ሪፖርተር ኤርሚያስ በጋሻው ጉዳዩ አሳሳቢ ደረጃ ላይ እንደደረሰ ይናገራል።
ባለፉት ጥቂት ዓመታት ከዚህ ቀደም ከለመድነው የእስር፣ የአፈና፣ የማስፈራራት ሁኔታ በተጨማሪ ደግሞ ማንነታቸው ያልታወቁ አካላት የሚዲያ ተቋማትን በተለይ ደግሞ ዲጂታል መገናኛ ብዙሃንን ሙሉ በሙሉ ንብረታቸውን የሚዘርፉበት እና ከስራ ውጪ የሚያደርጉበት ሁኔታም ደግሞ አዲስ ክስተት ሆኖ እያስተዋልን ነው የምንገኘው። ዘንድሮ በ2024 የዓለም የፕሬስ ነጻነት ቀንን እያከበርን ያለነው እንዲህ ባለ በጣም በተወጠረ ሁኔታ ነውና ይሄ የኢትዮጵያ የፕሬስ ነጻነት ደረጃ እያሽቆለቆለ መምጣቱ፣ ጋዜጠኞች በጋዜጠኝነት ስራቸው ምክንያት ብቻ ከሕግ አግባብ ውጪ በእስር የመቆየታቸው ሁኔታ እጅግ በጣም የሚያሳስበኝ ነገር ነው።
የኢትዮጵያ የሰብአዊ መብት ድርጅቶች ህብረት ዲሬክተር መስዑድ ገበየሁ መንግስት የሚዲያ አዋጁን ማክበርና ማስከበር እንዳለበት ይገልጻሉ።
እኛም በቅርቡ ለተባበሩት መንግስታት ባስገባነው የአራተኛው የ Universal Periodic Review assessment በተለይ ሙያቸውን በመስራታቸው፣ በስራቸው ምክንያት በጣም በርካታ ጋዜጠኞች ችግር እንደሚገጥማቸው፣ ማስፈራራቱና ይሄ harassment ኡ የተለመደ ነው። ከዛም ባለፈ በቅርቡ በጦርነት ጊዜ እንኳ የሞቱ ጋዜጠኞች እንዳሉ እናውቃለን። ከሀገር የወጡ፣ ፍርድ ቤት ሁሉ ሳይቀርቡ ለረጅም ጊዜ የሚቆዩ አሉ። ስለዚህ በተለይ በተለይ በቅርቡ የወጣው አዋጅ የፕሬስን በሚመለከት ጋዜጠኛ በሚሰራው ስራ መታሰር እንደሌለበት፣ ይታሰራል ወይም የሚያስጠይቅ ነገር ፈጽሟል ቢባል እንኳ በፍጹም መታሰር ሳይሆን ያለበት ጉዳዩን እየተከታተለ በዋስትና ሆኖ መስራት እንዳለበት ነው። ሲጀመር ጋዜጠኝነት ወንጀል አይደለም። ስለዚህ ኢትዮጵያ የፈረመቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎችን ጨምሮ፣ በህገ መንግስቱ፣ በቅርቡ የወጣው የሚዲያ አዋጁን ጨምሮ መንግስት የማክበር፣ የማስከበርና የማሟላት ተቀዳሚ ኃላፊነት አለበት።
ጫናዎችን ለመቋቋም የመገናኛ ብዙኃን ተቋማት በጋራ ድምጻቸውን ማሰማት እንዳለባቸውም ይመክራሉ። በተለይ ከአስቸኳይ ጊዜ አዋጅ በኋላ በፕሬሱ ዘርፍ ላይ ያለው ጫና መበርታቱን የገለጹት የኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ አባል ታምራት ኃይሉ በአዋጁ ላይ የተቀመጡ መብቶችን በማክበርና በማስከበር በኩል የሚታዩ የአፈጻጸም ችግሮች እንዲቀረፉ ለማድረግ ምክር ቤቱ እየጣረ መሆኑን ተናግረዋል።
State of emergency ከመጣ በኋላ ነገሮች እየተባባሱ ይምጡ እንጂ ከዛ በፊትም ጋዜጠኞች በሕጉ አግባብ ከስራቸው ጋር በተያያዘ ከሆነ መታሰር የለባቸውም የሚለው ነው በአዋጁ ላይ የጸደቀውና የአፈጻጸም ችግሮች እንመለከታለን። እንግዲህ ይህን ለመፍታት በእኛ በኩል የኢትዮጵያ መገናኛ ብዙኃን ምክር ቤት ከተለያዩ አካላት ጋር ግንኙነት አለው፣ ከመንግስት አካላት ጋር ማለት ነው። በተለይ አሁን ዋነኛ ከሳሽ እንደሚታወቀው ፌዴራል ፖሊስ ነው።
ከፌዴራል ፖሊስ ጋር የመግባቢያ ሰነድ ለመፈራረም እንቅስቃሴ እያደረግን ነው። የሚያስከስስ ጉዳይ ያላቸው ጋዜጠኞች ካሉ መጀመሪያ ለምክር ቤቱ አሳውቆ ምክር ቤቱ የግልግል ዳኝነት አቋቁሟል። በዛው መሰረት እንዲታይ፣ በዛ ውስጥ የማይታይና ወይም አባል ያልሆኑ ከሆኑ ብቻ ጋዜጠኞች የሚታሰሩበት ሁኔታ ሊኖር እንደሚችል መግባቢያ ሰነዶች ላይ የሰፈረ ነገር አለ።
ጉዳዩን በተመለከተ ከመንግስት በኩል ምላሽና አስተያየት ለማግኘት ያደረግነው ጥረት የመንግስት ኮሙኒኬሽን አገልግሎት ባለስልጣናት ስልክ ባለመመለሳቸው ሊሳካልን አልቻለም። ከፕሬስ ነጻነት ማሽቆልቆል ጋር በተገናኘ የሚቀርቡበትን ክሶች በተደጋጋሚ የሚያስተባብለው መንግስት በእስር ላይ የሚገኙ የመገናኛ ብዙኃን ባለሙያዎች በሚዲያ ስራቸው ምክንያት ሳይሆን በሽብርና ሌሎች ወንጀሎች የተጠረጠሩ እንደሆኑ ይገልጻል። ይሁንና ባለሙያዎቹ በወንጀል የሚጠረጠሩት በጋዜጠኝነት ስራቸው ነው በማለት የጋዜጠኞችና የሰብአዊ መብት ተሟጋቾች የመንግስትን ምክንያት ይቃወማሉ። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።